ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል አምላካችን ጌታ እግዚአብሔር ስለማይነገር ዘላለማዊ ጥበቃው ክብርና ምስጋና ይግባው። እመ አምላክ ወላዲት አምላክ ቅድስት ድንግል ማርያምም ከሥላሴ ቀጥሎ ስሟ የተመሰገነ ይሁን። ክቡር አባታችን መላከ ሰላም ባህሩ ሙሉዓለም የደብሩ አስተዳዳሪ፣ የመንጋው መንፈሳዊ መሪ፣ ክቡር መምህራችን መጋቢ ሃይማኖት የኔታ ፍሬሕይወት በቀለ የደብሩ የትርጓሜ መጻሕፍት መምህር፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በዚህ ሰዓት የሰበሰባችሁ ወንዶችም ሴቶችም፣ አእምሮ ጠባያችሁ ያልቆሸሸ ሕፃናትም ጭምር፣ መላው ማኅበረ ምዕመናን በልዑል አምላክ በሕያው እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? ጸድቀተኒ ትዕማር፣ ትዕማር ረታችኝ። ኦሪት ዘፍጥረት ምዕራፍ 38 ቁጥር 23 በሚገኝ ኃይለ ቃል ባለን ቆይታ እንነጋገራለን። ትዕማር ረታችኝ በሉ እስኪ ተናገሩ። ግድ የለም ክርስቲያኖች፣ ትዕማር ረታችኝ በሉ። ማን ረታችኝ? ትዕማር ስለምትባል የረታች አንዲት ሴት አንስተን ባለን ደቂቃ እንነጋገራለን። የመጽሐፍ ቅዱስ ክፍል ያደረግነው ኦሪት ዘፍጥረት ምዕራፍ 38 ቁጥር 25 ላይ ነው። መቼስ በምድር ላይ አዲስ ነገር የለም። የእግዚአብሔር ቃል ግን ማለዳ ማለዳ አዲስ ነው። ሁልጊዜም አዲስ ነው። አንዳንድ ጊዜ ሰዎችን አወቅናቸው ብለን አጥንተን ጨርሰናቸው ወደ ዋናው መስመር ስናልፍ ስውር ጠባይ ይገኝባቸዋል። ብዙ የለመድናቸው ለጆሯችንም ለዓይናችንም ቅርብ የሆኑ ሐሳቦች፣ የተደጋገሙ የሚመስሉ ሐሳቦች ትናንትና ተነግረው ጆሯችን ላይ ፈሰው ወደ ልባችን ያላለፉ ቃላት ዛሬ ምናልባት በዚህ ቀን ተደጋጋሚ ሰምተን ያልተለወጥንበት የትምህርት ክፍል ለእኛ ይህን ቀን ብሎት ይህ ቃል ወደ ውስጣችን ቢገባ ከዚህ ሐሳብ ተነስተን የእግዚአብሔርን ቃል እንነጋገራለን። በዚህ ጉባኤ ስንሰበሰብ አንድም ሃይማኖታችን መጠበቅ ነው። ሌላውን ሌላውን ነገር ትታችሁ እንዲህ አይነት መሰባሰብ በራሱ በነፍሳችን በስጋችን የምናገኘው በረከት ቢኖርም እንኳን ነገር ግን በጣም መርሳት የሌለብን ሌላውን ነገር እንኳን ትተነው በዚህ ሶስት ተከታታይ ቀን በዚህ ስንሰበሰብ ሃይማኖትን ከመጠበቅ አንጻር ስለ ሃይማኖት እየተነጋገሩ እንደ ብሉይ ኪዳን መስዋዕት የሚቃጠለውን ጊዜ እንደ ዮፍታሔ ልጅ የሚቃጠል ጊዜ በመቅደሱ እያሳለፍን ቤተ ክርስቲያንንና ሃይማኖታችንን እየጠበቅን እንደሆነ ቁጥር አንድ መውሰድ ያስፈልጋል። ምንድን ነው በሰሞኑ የተመላለስኩት? ዝማሬውን ተዉት፣ የእኛንም ጥቃቅን ትምህርት ተዉት። ነገር ግን ዓላማ ግን አለን። ጉባኤው ተሰባስበን በዚህ ቀን በዚህ ተከታታይ 3 ቀን ግን መሰባሰባችን ሌሎችም እያዩ እኛም ስንሰባሰብ ግን አንድ የቆመ ሃይማኖታችን እየጠበቅን ነው። ሃይማኖት የሚጠበቅ ነው። ሃይማኖት እሳት ነው። ካልተጠበቀ ይጠፋል ክርስቲያኖች። ስለዚህ መሰባሰባችን ሃይማኖትን ከመጠበቅ አንጻር እንኳን ብቻ ብናየው ጊዜያችሁ የተቃጠለ አይደለም። ታውቃላችሁ፣ ዓለም ላይ ያለ ጨዋታ ኳስ ተጫዋቾች ደስታ ወደ ውስጣቸው ቢመጣ አንዱ ተጫዋች ሌላውን ቡድን በማሸነፍ ደስታ ይመጣለታል። ሌላው ያዝናል፣ አንዱ ይደሰታል። አንዱን ማስደሰት ሌላውን ማስከፋት አይደለም። እንዳልኳችሁ እመቤታችን ቅድስት ድንግል ማርያምን ሊቃውንት ሲገልጡ የእመቤታችን ሕይወት በብሉይ ኪዳን ታሪክ ውስጥ ያለች የዮፍታሔ ልጅ ምትባላለች። ዮፍታሔ ስለት ተስሏል። እንደምታውቁት ጦርነት ገጠመና ከአሕዛብ ጋር አምላኬ ሆይ ጠላቶችን አሸንፌ ድል አድርጌ ብመለስ መጀመሪያ ቀጥታ መጥቶ የሚቀበለኝን ላንተ መስዋዕት አድርጌ ያቀርብልሃለሁ ብሎ ስለት ተሳለ። እግዚአብሔር የነገሩትን አይነሳም፣ የለመኑትን አይረሳም። ታዲያ ሰማውና ጠላት ድል አድርጎ ወደ ቤቱ ሲመለስ ወንድ ማታቅ አንድ ፍሬ የዓይኑ ማረፊያ የሆነች ድንግል ልጅ ነበረች ከቤቱ። አባቷ ሲመጣ ተመልክታ ስትበር መጣችና አባዬ እንኳ ደህና መጣ ብላ ስትቀበለው ልጄ ሆይ አዋረድሽኝ፣ ቃሌን ለእግዚአብሔር ሰጥቻለሁ አላት። ያንቺ ዕጣ ፈንታ ለእግዚአብሔር መስዋዕት ሆኖ መቅረብ ነው ሲላት፣ ግድ የለም ከአምላክህ ጋር እንዳትጋጭ መስዋዕት አድርገህ ታቀርበኝ ዘንድ ፈቃደኛ ነኝ አለች። ለአባቷ ለመስዋዕት እንደ ይስሐቅ የታዘዘች እህት ናት። ከሴቶች እንደ ይስሐቅ የታዘዘች የዮፍታሔ ልጅ ንጽሕት ድንግል የሆነች አንድ ፍሬ ልጅ አባቷ ከአምላኳ ጋር እንዳይጣላ እኔን መስዋዕት አድርገህ አቅርበኝ ቃል እንዳትገለብጥ አለች። አባቷን ከአንደበቱ የወጣው እንዳይታጠፍ ነገረችው። በዚህ ጊዜ አባቷም ደስ ብሎት የልጁን ፈቃድ አይቶ አንድ ጥያቄ ግን ጠየቀችው። አባቴ ነገር ግን እኔ 2 ወር ለድንግልና የማለቅስበት ጊዜ ግን እፈልጋለሁ አለችው። እግዚአብሔር ለተሰበረው ድንግልና፣ ለተሰበረው ንጽሕና፣ ለጠፋው ሃይማኖታዊ አደራ የምናለቅስበት የንስሐ ጊዜ እንዲሰጠን መልካም ፈቃዱ ይሆንልን። እች ልጅ ለመነች። መታረድ መስዋዕት መሆን እፈልጋለሁ፣ ግን ለድንግልና የማለቅስበት 2 ወር ስጠኝ አለችው። ሰጣት ይላል። ቀኑ ሲፈጸም ግን መስዋዕት አድርጎ አቀረባት። የብሉይ ኪዳን መስዋዕት ምን አይነት ነው ካላቸው፣ መስዋዕቱ ይመጣል፣ ይቃጠላል በእሳት። የዮፍታሔ ልጅ ድንግል ማርያም ናት። የሚቃጠል መስዋዕት ሆና ነው የቀረበችው። የሚቃጠል መስዋዕት፣ መስዋዕቱ ይቀርባል፣ በእሳት ይቃጠላል። ስጋዋን አወራርደው የዮፍታሔ ልጅ በእሳት ነዳ፣ ለእግዚአብሔር መስዋዕት ሆና ቀረበች። በጥቅሉ ግን ከዮፍታሔ ውጪ፣ ከዮፍታሔ ልጅ ውጭ አልፈን ስንመለከተው የብሉይ ኪዳን መስዋዕት የሚቃጠል መስዋዕት ነው። ክርስቲያኖች፣ እች ልጅ የሰጠችው ሕይወቷን የሚቃጠል መስዋዕት አድርጋ ነው። እቺ የዮፍታሔ ልጅ ድንግል ማርያም ናት አሉ ሊቃውንት ሲተረጉሙ። የዮፍታሔ ልጅ ናት። የዮፍታሔ ልጅ ራሷን መስዋዕት አድርጋ ሰጠች። የብሉይ ኪዳን መስዋዕት ይቃጠላል። ድንግል ማርያም ደግሞ ዕድሜ ልኳን በ3 ዓመት የተሰጠች ለቤተ መቅደስ የሚቃጠል መስዋዕት ሆና ዕድሜዋን ሁለንተናዋን ለመቅደሱ የሰጠች ድንግል ማርያም የዮፍታሔ ልጅ ናት። ዛሬ እናንተ ቅድስት ድንግል ማርያም ለዚህ መቅደስ፣ ለዚህ ሃይማኖት፣ ለዚህ ቁመናችን የሚቃጠል መስዋዕት ሆና በልጅነቷ እንደተሰጠች ወጣትነታቸውን በመሰዋት እንደነ ቅዱስ ጊዮርጊስ እንደነ ቅዱስ ቂርቆስ በእሳት በስለት በሰይፍ መካከል እንዳለፉት እንደ ታላላቆቹ እንደ ብሉይ ኪዳን መስዋዕት የሚቃጠል ጊዜ አግኝታችሁ ሃይማኖታችን እንድንጠብቅ ይህን ቀን ለእኛ ስላለው የእግዚአብሔር ስም የተመሰገነ ይሁን። አንድ ሃይማኖትን መጠበቅ ነው ክርስቲያኖች። ሁለተኛ ደግሞ ይህ የምናውቀው የሚመስለንም እንኳን ተደጋጋሚ የምንሰማውን ነገር ወደ ጥናት እንመልሰዋለን። አዋቂዎች እንሆናለን። አዋቂ መሆን፣ አዋቂ መሆን፣ ልህሉ ከሆነ ክርስቲያን መሸከም፣ ትዕግስተኛ ወደ መሆን እንመጣለን። ክርስቲያኖች ስናውቅ ማለት ነው፣ ስናጠና በትክክል መጽሐፍ ቅዱስ። አሁን እንዲህ አይነት ጉባኤ በከተማችን እየሰራ መማማር ካልቻልን በወር አንድ ጊዜ ቤተ ክርስቲያን ላይ ከሕፃናት ጋር ተጯጩኸን ስለቱ እንዲህ ነው፣ ገንዘቡ እንዲህ ነው ብለን ምንም አሁንም መልእክቱ በጣም ሰፊ ቢሆንም ተያይዞ ወንጌል ከመማር ጋር የሚመጡ መልእክቶች አደናጋሪ ቢኖሩም አሁንም ጨርሶ ግን ተረጋግቶ የመጽሐፍ ቅዱስን ጥናት ልኩን ለማወቅ በእንደዚህ አይነት ጊዜ የሚቃጠል ጊዜ ለቤተ ክርስቲያን ሰጠን ካልሆነ በግምት ቤተ ክርስቲያን ደርሼ ልምጣ ብለን የምናጠናው ትምህርት የለም። አንድ ሀሳብ አሁንም ነግሬያችሁ ጨምሬያችሁ አልፋለሁ ወደ ትምህርቴ። አንድ የመጽሐፍ ቅዱስ የንባብ ልምድ የሌለው እንደው ዝም ብሎ በልበል ሲለው የሚያነብ ሰው አንድ መጽሐፍ ቅዱስ አንብብ አንብብ የሚል ነገር ሲመጣለት አንድ ቀን ዝም ብሎ ከመሃል ገለጠ። መጽሐፍ ቅዱስ እንደ ሌላ መጽሐፍ ከመሃል አይጀመርም፣ ከዳር ነው የሚጀመረው። ሰውየው ግን ይህንን መጽሐፍ ያጠናን ጉዳዩ አልገባው። ዛሬ የተመረቁ የሚባሉ ተተኪ መምህራንን ማኅበረ ቅዱሳን በዚህ ጉባኤ መመረቃቸውን ሲያውጅ የደከሙበት ወጪ ወጥቶ አዳር መርሃ ግብር ተዘጋጅቶ እንቅልፍ አጥተው፣ እንቅልፍ አጥተው፣ እንቅልፍ ያጣ መምህር፣ እንቅልፍ ያጣ ተማሪ የቤተ ክርስቲያንን የመጨረሻ እንደ ብሉይ ኪዳን መስዋዕት ነደው በርደው ተቃጥለው ቤተ ክርስቲያንን ለማገልገል ከዳር እስከ ዳር አጥንተው መምህር ሆነው መምህራንን እንወክላለን ብለው የሚመጡትን ሲያመጡ ዋጋ የተከፈለበት የጊዜ መስዋዕት አለ። ግን ከዳር ጀምሮ ተጠንቶ ነው እንጂ እንዲሁ ዝም ብሎ በስሚ ስሚ የሚሆን ነገር የለም። ሃይማኖታችን ጥልቅ ነው፣ ጥብቅ ነው። በግምት የምንመላለስበት ሃይማኖት አይደለም። ሰውየው መሀል ላይ ነው የጀመረ። ዝም ብሎ ግልጥ አደረገና ሲያየው መጽሐፍ ቅዱስ ምን ሚል አገኘ መሰላችሁ? ይሁዳ ታንቆ ሞተ ሚል አገኘ። ማን ታንቆ ሞተ? አዎ መጽሐፉ ነገረኛ ነው አለ። የሁሉ መጽሐፍ የይሁዳ ታሪክ ካለበት ላይ ምን ሰደደው? እዳር ጀምሮ ቢያነበው እኮ ከይሁዳ እኮ ቀስ እያለ ወደ ይሁዳ እኮ ቀስ እያሉ ይደረሳል። ይሁዳ ዳር ላይ አይደለም፣ እንዳለመታደል ሆኖ መሀል ላይ ዘለን ስንገባ እንደ ይሁዳ ስለ ይሁዳ ከሚናገረው ላይ ነው የምንደርሰው። ከፊት በጣም ጥልቅ የሆነ ነገር አለ። ስለ ይሁዳ የሚናገረውን አገኘና ደግሞ ያስፈራል። ይሁዳ ታንቆ ሞተ ይለውን አነበበና በዚህ አመልህ ነው ደንበኛ አንባቢ የቀነሰ ብሎ መልሶ ድርግም አደረገው፣ አጠፈው። ጥቂት ቀን ቆየና አንድ ቀን ደግሞ አንብብ አንብብ የሚል መንፈስ መጣለት። አሁንም ሰውየው ቀዥቃዣ ነው። ከመሃል ገለበጠ ዝም ብሎ። ልክ ከመሃል ሲገለብጠው ምን ይላል? አንተም እንዲህ አድርግ የሚል የሉቃስ ወንጌል ላይ ደርሳል። ጊዜ እንግዲህ ብሉይ ኪዳንን በየት እንደዘለለው መድኃኔዓለም ይቁጠረው። ብሉይ ኪዳንን ዘሎ ሲያወጣ በሁለተኛው ቀን ምን ይላል? አንተም እንዲህ አድርግ። እስኪ አንተም እንዲህ አድርግ በሉ። አንተም እንዲህ አድርግ። ከዚህ በፊት የነበረችውን እውቀት ንገሩ። እናት እውቀቱ ይሁዳ ታንቆ እዚች እውቀት ላይ አንተም እንዲህ አድርግ የሚል እውቀት ተጨመረባት። ከዚች እውቀት ላይ አንተም እንዲህ አድርግ የሚል ሲያይ ማን ታንቆ ይሞታል ለዘላለም ላላነብህ ቃል እገባለሁ ብሎ ዘጋው መጽሐፍ ቅዱስ። ማን እንመልከተው፣ ሰዓታችን ለመጠቀም ኦሪት ዘፍጥረት ምዕራፍ 38ን አንዲት ምዕራፍ ብቻ ነው ባለችን ጊዜ ማየት የምፈልገው። ታሪኩ እንዲህ ይላል። ይሁዳ የሚባል ሰው ሶስት ልጆች ያሉት ሰው ነው። ይሁዳ የያዕቆብ ልጅ ነው። ይሁዳ አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ይሁዳን፣ 12 ናቸው ከይሁዳ ጋር። እነዚህ ልጆች መካከል ይሁዳ የሚባለው የያዕቆብ ልጅ ነው። ይሁዳ አንድ ምዕራፍ ነው ያለው፣ ያውም ጣልቃ የገባ ምዕራፍ ነው። ከ37 ኦሪት ዘፍጥረት ጀምሮ መጽሐፍ ቅዱሱ የሚያጠናው ስለ ዮሴፍ ታሪክ ነው የሚያጠናው። ነገር ግን ጣልቃ የገባ አንድ ምዕራፍ እንደዚህ አንባቢ ጣልቃ የገባ ምዕራፍ ነው። ኦሪት ዘፍጥረት 38 ስታዩ ስለ ይሁዳ ቤተሰብ ይናገራል። ይሁዳ እንዲህ ሆነ። ይሁዳ የሚባለው ሰው አንዲት ሴት አግብቶ ሶስት ወንድ ልጆች ወለደ ይለናል። ስንት ወንድ ልጅ? የመጀመሪያ ልጁ ኤር ይባላል። ኤር የሚባል ልጅ ወለደ። ስሙንም ያው እሱ ነው ያወጣለት፣ ኤር አለው። ኤር ማለት ፀሐይ ማለት ነው። እስኪ ፀሐይ በሉ። ኤር ማለት የስሙ ትርጉም ፀሐይ ማለት ነው። አሁን ልብ ብላችሁ ስሙ። ኤር አለው፣ የስሙ ትርጉም ፀሐይ ነው። ፀሐይ የሚባል ስም ሰጠው። ቀጥሎ ተወለደ፣ አውናን አለው። አውናን በሉ እስኪ። አውናን ማለት ወይን ተክል ማለት ነው። ተክል አውናን የብዙ ስም ነው። ብዙ ነህ እንደማለት። ሰዎች ብዙ ነህ ብለው የሚጠሩት ልጅ ይኖራል ሲወዱት። ሰውየው አንድ ነው፣ ግን ብዙ ነህ የሚባል ሰው አለ። ከተባረከ ይበቃል። አንዱ 50 ቢወለድ 50 ነው ብሎ እንደምን አንድ የተባረከ ብዙ ነህ የሚባል ልጅ አለ። ግን እኮ አንድ ነው፣ እንደ ብዙ የሆነ። አውናን ማለት ብዙ ነህ እንደማለት ነው። ወይን ተክል ያስደስታል፣ ወይን ያስደስታል፣ ደስ የሚያሰኝ ልጅ ወለድ ሲል አውናን ብሎ ጠራ። አውናን ማለት ወይን ደስታ ማለት ነው። ሶስተኛውን ሴሎም አለው። ሴሎም በል እስኪ። ሴሎም ማለት ፍቅር ማለት ነው። ሴሎም መስተፋቅር፣ ሴሎም ፍቅር። እነዚህ ሶስት ልጆች ወለደ። ይሁዳ ለበኩሩ ለኤር ፀሐይ ብርሃን ሚል ትርጉም ላለው ልጁ ከአሕዛብ ሴቶች ሴት አጋባው። ያችም የአሕዛብ ሴት ትዕማር ትባላለች። ማን ትባላለች? አሁን ልብ በሉ። የክርስቶስን የአዲስ ኪዳንን ትምህርት ስናጠና በክርስቶስ የዘር ሐረግ መጥተው የገቡ ራኬብ፣ ሩትና ትዕማር ናቸው። እነዚህ ሶስት ሴቶች ዋና በማቴዎስ 1 ጀምረን ስናጠና የምናገኛቸው ሴቶች ናቸው። ሩት፣ ራኬብና ትዕማር የሚባሉ ባለታሪክ እድለኛ ሴቶች ከአሕዛብ ሴቶች መጥተው የክርስቶስ የዘር ሐረግ ውስጥ መጥተው የገቡ ሴቶች ናቸው። ሊቃውንት ይህን ሲያብራሩ ክርስቶስ ከአሕዛብ መወለዱ እንዴት ነው ሲባል የፀሐይ ብርሃን የቆሸሸ ቦታ ላይ ቢያርፍ የፀሐዩ ብርሃኑ እንደማይቆሽሽ ሁሉ የፀሐይ ብርሃን አይቆሽሽም። ቆሻሻውን ግን ሰንግሎ ወልውሎ አድርቆ አጽድቶ ውብ እንደሚያደርገው፣ ፍጉግ የነበረው እንደሚያጸዳው፣ ከአሕዛብ እንኳን ቢወለድ እነሱን ይቀድሳል እንጂ ክርስቶስ ምንም አይነት አሕዛብ ስለማያረክሱት ከአሕዛብ ተመዘው የመጡ እንደ ዕድለኛ የተቆጠሩ ሶስት ሴቶች ትዕማር፣ ሩትና ራኬብ ናቸው። አንዷ የዛሬዋ ባለታሪካችን ሴት ትዕማር የምትባለዋ ሴት ናት። ከዚህ የዘር ግንድ መጣ ልትገባ ነው። ከይሁዳ አንበሳ ከመድኃኔ ዓለም ከኢየሱስ ክርስቶስ የዘር ሐረግ እንድትመጣ መድኃኔ ዓለም በራሱ ዓላማ ከእስራኤል ትዕቢት የተነሳ የእስራኤልን ከባዱን ትዕቢት ሊሸረሽር እችን ሴት ወደዚህ አምጥቷታል። እየሰማችሁ ነው። እንደምን ዋላችሁ ወገኖች? እች ሴት መጣ ለይሁዳ ለበኩር ልጅ ተሰጠችው። አያትና ከአሕዛብ እንደመጣች አወቀና ትዕቢት ክፉ ነው። እንዴት አባቴ እኔን ባይወደኝ ባያከብረኝ ነው እንጂ እችን የአሕዛብ ወገን እንዴት እኔን ያጋባኛል? ይንቀኛል ማለት ነው፣ ክብር አልሰጠኝም ማለት ነው አለ። የእግዚአብሔር ፈቃድ ሊሆን ይችላል የሚልም አልጨመረበትም። ለምን ከዛ አጋባኝ? ስለዚህ ከዚህ ሴት በምንም ታምር ዘር እንዳይተካ እችን ሴት እንደ ቆሻሻ ተጸየፋት። ክርስቶስ ሊወለድባት ወደዚህ ያመጣትን ሴት ክርስቶስ ያልተጸየፋትን የይሁዳ ልጅ ያ መልካም ስም ያለው ስም ብቻ ተንጠልጥሎ የቀረበት። አያችሁ፣ ስሙ እኮ ብርሃን የሚል ነው። ስሙ ፀሐይ የሚል ነው። ግን ለዚህ ሴት ጨለማ ሆነባት፣ ጨለማ ሆነባት። ብርሃን ፀሐይ የሚል ስም ተለውጦ ይህ ሰው ኑሮዋን ሁሉ ጨለማ አደረገው። ወገኖች ተመልከቱ። ይህንን ጨለማ የሆነ ሕይወት ሲያሳይ ምን አደረገ? ባል ሆኛታለሁ ብሎ ተቀብሏል። ሌላ ወንድ እንዳያገባት ባል አላት ይባላል። ንቋታል። ባይነ ንቀት እየተመለከተ ሴቲቱን ግን ብቸኛ አደረጋት። የአሕዛብ ሴት ናት ብሎ ናቃት። በዚህ ጊዜ ሴቲቱ አዘነች። እግዚአብሔር ይለናል መጽሐፍ ቅዱሱ ትዕቢት አይወድምና ቀሰፈው። እግዚአብሔር ከሚያስቀስፍ ትዕቢት ሁላችንም ፈቀቅ እንድንል በቸርነቱ ይርዳል። ትዕቢት አይወድም እግዚአብሔር። ትዕቢተኛውን ቀሰፈው እግዚአብሔር። ትዕቢት አይወድም እግዚአብሔር። የትዕቢት ተቃራኒ ትሕትና ነው። ትሕትናሰ ትሬስዮ ለሰብእ መልአከ ዘበምድር፣ ትሕትና የሰውን ልጅ የምድር መልአክ ታደርገዋለች። አባ እንጦንስ በአንድ ወቅት አንድ ጀማሪ መነኩሴ ገዳማቸው ገባና የትዕቢት መንፈስ ተቃወመ። እንደው ሰይጣን አገኘውና ወዲያ ዞር ዞር ሲል በበረሃው በጫካው ሰይጣን ሰው መስሎ ሄደና ምን ልታደርግ ነው እዚህ የመጣህ? ማነህ? ምንድን ነህ ሲለው እኔ እዚህ ጫካ የመጣሁ ለምንድን ነው ሲለው እግዚአብሔርን ፈልጌ መንግሥተ ሰማያትን ፈልጌ ጽድቅ ፈልጌ ነው እንጂ ሌላ ምን እሰራለሁ? አልሰርቅ አልቀማ አለ። እንዲህ ሲለው ተመልሶ ትቶት ሄደ። ድጋሜ መጣና ሰይጣን አሁንም በሰው ተመስሎ እዚህ ጫካ ውስጥ ምን ታደርጋለህ እዚህ በረሃ ሲለው መንግሥተ ሰማያትን እግዚአብሔርን ፈልጌ ጸድቅ ብዬ አለው። ትቶት ሄደ። አባ እንጦንስ እየተፈተነ እንደሆነ ገባውና ተመልሶ ሄዶ አገኘውና እንደው መጥቶ የጠየቀኝ ሰው የለም አለው። አንድ ሰው መጥቶ ነበረ ጠይቆኛል። ምን አለ? እዚህ በረሃ ምን ትሰራለህ አለኝ። መንግሥተ ሰማያትን ፈልጌ ልጸድቅ ብዬ መጥቼ አልኩት። ተመልሶ መጥቶ ጠየቀኝ። ሌላ ይህንን ተጨማሪ ነገርኩትኝ ሲለው ተሳስተሃል አለ አባ እንጦንስ። እንዴ እዚህ የመጣሁት ልጸድቅ አይደለም አለ። እውነት ነው። ከዚህ የመጣሁት መንግሥተ ሰማያትን እግዚአብሔርን ፍለጋ አይደለም ከዓለም የወጣው እውነት ነው። ግን እንዲህ ብቻ እንዳታስብ። እንደው አንተ በዓለም ላይ ያሉ ትዳር ይዘው ተወስነው በዓለም ላይ አግብተው ወልደው የሚኖሩ ሰዎች የእግዚአብሔር መንግሥት የማይገባቸው ይመስልሃል? የትዕቢት መንፈስ ጨምረህበታል። ስለዚህ ያለው ሰይጣንና ውሻ ተመላላሽ ነውና ዙሮ ይመጣል። ሲመጣ ይህን መልስ እንዳትሰጠው ሲለው ምን ልበለው አለው። ለምን እዚህ በረሃ መጣ ካለ ጠባዬ ነጭናጫ ሆኖ ከጎረቤት አላስቆመኝ ብሎ ከሰው ጋር መኖር ሲያቅተኝ ክፉ ጠባዬ ያንጓልለኛል በለዋለሁ። ሰይጣን እውነትም እንደ ውሻ ተመልሶ መጣና ምን ትሰራለህ ሲለው ጠባዬ ነጭናጫ ክፉ ስለሆነ ከሰው ጋር አለኖረኝ ብሎ በረሃ ለበረሃ ያንከራትተኛል ብሎ ለሰይጣን ሲመልስለት ትሕትና አይስማማውምና ሰይጣን ዞር አለና ምን አለ? እቺ ስራ የእንጦንስ ናት አለ። ሰውየውንማ ያውቀዋል ወገኖች።
እንጦንስ ነው የመከረ አለ። ሰይጣንን በምን መንገድ እንደሚያሸንፉት በትሕትና እንደሚበትኑት ያውቃሉ።
ሰይጣን እንዳለባችሁ ሰዎች ለማረጋገጥ መጸለይ በቂ ነው ይላሉ አበው። ትስማማላችሁ? እንደምን ዋላችሁ? አባቶች ምን ይላሉ? ሰይጣን እንዳለ ከእናንተ ላይ ለማወቅ ጸልዩ። ምን በሉ? ስትጸልዩ ምን ትላላችሁ መሰለህ? ይላል፣ ያስፏሽካል።
ሲጫወት ሲያወራ እግሩን ዘርግቶ ሲያወራ ማያስፏሽከው ሰው ጸሎት ገና ክፍት ሲያደርገው ማለት ማዛጋት ከጀመረ ከአንተ ጋር
በስሱም ቢሆን አለ ማለት ነው ያመናል።
መንፈሳዊ ነገር ሲነሳ የሚያስፏሽክሽ ከሆነ ያ ክፉ አለ በዙሪያ ማለት ነው።
በትዕቢት እግዚአብሔር ይህንን ሰው ቀሰፈው። እንግዲህ በድሮ በብሉይ ኪዳን ሕግ መጀመሪያ ያገባው መጀመሪያ ትልቁ ካገባ ዘር ሳይተካ ለሞተ ለሌላ ስለማትሰጥ ሴቲቱ ተላልፋ ለተከታዩ ወንድም ትሰጣለች። ልጅ ይወለዳል። የሚወለደው ልጅ ግን ዘር ሳይተካ ለሞተው ስም ማስጠሪያ ይሆናል። ርስትም በዚያ በኩል ይሸነሸንለታል ማለት ነው፣ ምድራዊ ርስት።
ስለዚህ ይህች ሴት ዕጣ ፈንታዋ ያ ብርሃን ፀሐይ የተባለውን ዘር ሳይተካ ሞቷልና ምን ማድረግ አለባት? ለታናሽ ወንድሙ ተሰጣ። ያኛው ከትዕማር ወልዶ ልጁ በሞተው ስም ስም እንዲያስጠራ፣ ስም አጠራሩ መሬት ላይ እንዳይጠፋ ለታናሽ ወንድሙ ትሰጣለች። አውናን ቀጥሎ ትዕማርን አገባት። ይሁዳ ሰጠ ለልጁ። ይህኛው ልጁ ደግሞ ምን አለ? ወይን ማለት ነው፣ ደስታ ማለት ነው፣ ተክል ማለት ነበር። ስሙና ግብሩ የተጋጨ ነው። ምን አደረገ መሰላችሁ? ይሄኛውም
እንግዲህ ልጅ በወልድ አሁን እኮ የኔ ልጅ አይባል፣ በወንድሜ ስም ለሚጠራ ምን የእሱን ስም ለማስጠራት እኔ ከዚህ ሴት መድረስ አይጠበቅብኝም ብሎ ሴቲቱን ተጸየፋት።
በምቀኝነት ብቸኛ ያደረገ ሴቷን። ግን አንድ ስህተት ሰራ። ክርስቲያኖች፣ አውናን የሚባለው የይሁዳ ልጅ የወንድሙ ሚስት ስትሰጠው ሐዘንተኛ ናት፣ ባሏ ሞቷል፣ እንድትጽናና ያለ ልጅ እንዳትቀር ሌላ ባል ሲሰጣት ይህ ሰው ልጅ በወልድ ቢጸነስ ልጁ ለእኔ አይሆንም፣ ስለዚህ ለማን ነው የሚሆነው? ለወንድሜ ነው። ምቀኝነት አጠቃውና ምን አለ?
ሴቲቱን በምንጣፍ ከእሷ ጋር ይገናኝና ዘሩን እንዳትቋጥር እያደረገ
ከአዌ ዘር አፍአ ማኅፀን ዘሩን ከውጭ እያፈሰሰ ሴቲቱ እንዳትጸንስ፣ ጽንስ ከተፈጠረ የወንድሙ ስም አጠራሩ ከምድር እንዳይኖር በምንጣፍ አንድ ይሆናል፣ በግብር አንድ ይሆናል። ዘሩን ግን ከውጭ ያፈሳል። ዘረ ቆርጥን እየተባለች እንድትጠራ፣ መካን ሆና እንድትቀር፣ ወንድሙም ስለ አጠባቡ እንዲጠፋ፣ ይህችም ሴት ሐዘንተኛ እንድትሆን ወይ ግብሩን አልተወውም፣ ግንኙነት ያደርጋል፣
ዘሩን ግን ከውጭ ያፈሳል። ሴቲቱ መካን ሆነች። ሕይወቷ ሁሉ በይሁዳ ልጆች ምክንያት ሐዘን ውስጥ ወደቀ። ሰማይ የሚታከክ የስም ትርጉም ያላቸው የይሁዳ ልጆች ተግባራቸው ግን እኩይ ሆነ። ትልቁን የክርስትና ስም ተሸክመን እንዲህ ግብረ አውናን በእኛ ምልክት እንዳይኖርብን እግዚአብሔር ይርዳን።
ዛሬ ዓለም ሰልጥኖ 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 አድጎ ምን ይሰራል? ዓለም ግብረ አውናን ይሰራል። ግብረ አውናንና ግብረ ሰዶም አንጻራዊ ነው። ግብረ ሰዶም ወንድ ከወንድ ሲሆን፣ ግብረ አውናን ሴት ከወንድ በሚያደርገው ግንኙነት ጽንስ እንዳይፈጠር ጽንሱን ሜዳ ላይ በመበተን ግብረ አውናን ይባላል። የአውናን ስራ ሴቲቱ ዘር እንዳትቀበል፣ ሩካቤው ሳይቀር ዘር እንዲበላሽ፣ ስም አጠራር እንዲጠፋ፣ በጣም ትልቅ እግዚአብሔር የማይወደው
እግዚአብሔር የሚቆጣበትን የቁጣ ስራ ግብረ አውናን ሰራ፣ ዘሩን ከውጭ ያፈስ። እግዚአብሔር ተቆጣ።
ምቀኝነት አይወድምና እግዚአብሔር የይሁዳን ሁለተኛውን ልጅ በመቅሰፍት መታው እግዚአብሔር።
ሁለቱን ልጆች ቀበረ።
አሁን ማን ቀረ? ሴሎም ፍቅር የተባለው ልጅ ቀረ። ይሁዳ ምን አሰበ? እቺ ሴት ገፊ ናት አለ። ገፊ ሴት ናት።
የኋላ ሊቃውንት ሆኖ ስላገኙት ትርጓሜውን አስማምተው እንዲያው በጭኗ ያደረ፣ በራጉኤል ልጅ በሳራ ማኅፀን ያደረ፣ ትዳሯን የሚገልባት
አስማንዲሮስ የሚባለው ያ ክፉ መንፈስ አድሮባታል። በመጽሐፈ ጦቢት ላይ አስማንዲሮስ የሚባል አንድ ገዳይ መንፈስ አለ። በሴቶች ጭን እያደረ፣ በዛሬው ንግግር ሴቶች ገርግር የሚባለው ማለት ነው። በዛሬው ንግግር ገርግር የሚባል መንፈስ ሳታገባ ባል ወደ እሷ እንዳይሄድ ይከለክላል። ካገባች በኋላ ትዳሯን ይገላል። ይህ አስማንዲሮስ የሚባል ክፉ የሆነ መንፈስ፣ ክፉ የሆነ መንፈስ፣ ትዳር የሚገል መንፈስ
አስማንዲሮስ በመጽሐፈ ጦቢት ላይ ተመዝግቧል። አስማንዲሮስ፣ ሳራ ሰባት ባሎች አግብታለች። ሰባቶችንም የገደለባት ይህ አስማንዲሮስ የሚባል መንፈስ በጭኗ ነበረ ይላል።
በሴቲቱ ጭን አድሮ ባል እስከምታገባ ሰላም ነው፣ ተደብቆ ይቆያል። ልክ ባል አግብታ ባሏ ከእሷ ጋር በምንጣፍ አንድ ሲሆን
በዛች ሌሊት ነፍሱ ከስጋው ቱር ብላ ትወጣለች።
ስታገባ ሲሞት ስትቀር አጽናንተው ሲያጋቧት ሰባት ባሎች ገደለባት። በብሉይ ኪዳን የነበረው ታሪክ ተከትሎ መጥቶ በቅዱስ ዮሐንስ ወንጌል ምዕራፍ 4 ላይ ሳምራዊቷ ሴት ደግሞ ያቺ ሳምራዊት ሴት አምስት ባሎችን ገሎባታል። አምስት ባል ቀብራ ባል የለኝም ብላ እስከምትናገር ድረስ አምስት ባሎች የገደለባት ያ ክፉ መንፈስ
አስማንዲዮስ የሚባል መንፈስ በትዕማር ላይ አድሯል ማለት ነው አለ ብለው በኋላ ታሪኩ ተመሳስሎ ስላገኙት
ቢቀዳደምም የብሉይ ኪዳን መተርጉማን ግን ይህን ትርጉም እንዳስቀመጡት ማሳየት ያስፈልጋል። ሁኖ ካገኙት ስል ምንድነው? በስህተት የተናገርኩት እንዳይመስላችሁ ነው። በስህተት የተሳሳተ እንዳይመስላችሁ ነው። ስህተት የሚከታተልም ሰው ስለማይጠፋ ነው። ወገኖቼ አስማንዲዮስ እመኑን፣ ሰባት ባሎች ገሎባት ሩፋኤል ጣልቃ ገብቶ የሴቲቱ ሕይወት ተስተካክሏል።
ሕይወታችን የሚገልብንን በቅዱሳኑ በኩል እንዲፈውስልን መልካም ፈቃድ ይሁንልን። አዎ ማን ይችላል? ሰባት ባሎች ገሎ
ሙታለች ሴቲቱ። ሰባት ባሎች ሞቱባት ማለት ሕይወቷን አስቡት። ግን አሁን እዚህ ቁመን ስናስበው እኮ የሚቻል አይደለም። ምን ይላሉ?
እግዚአብሔር መከራ ሲያመጣ በዛ መከራው በመጣበት ቅጽበት ኃይል ይሰጣል እግዚአብሔር። ቤተሰባቸውን የቀበሩ ሰዎች በዚያ ቅጽበት ኃይልም አብሮ ይሰጣቸዋል ከእግዚአብሔር እንጂ አይቻልም።
ሰባት ባሎች የገደለባት አስማንዲዮስ ከትዕማር ጋር አለ ማለት ነው። እች ሴት ጤነኛ አይደለችም። ያለ ልጅ አስቀረችኝ አለ። የእሱ ልጆች ጠማማ እንደሆኑ፣ አንዱ ትዕቢተኛ፣ አንዱ ምቀኛ እንደሆነ ይሁዳ አላወቀም። ሴቲቱን ፈረደባት። እች ሴት በደለኛ ናት፣ ክፉ መንፈስ አለባት፣ ልጆችን እየወጋ ሚጥል፣ አሁን ይህኛው ልጅ ብሰጣት ይሞታል፣ ያለ ልጅ ይቀራለሁ። ስለዚህ ትዕማር መባረርና ከኔ ቤት መውጣት አለባት አለ። ሴሎም እንደሚገባት ብታውቅም ሁሪ ቤተ አቡኪ ወንበሪ መበለተኪ እስከ አመ ይልህቅ ወልድየ ሴሎም፣ ልጄ ሴሎም እስኪያድግ ድረስ መበለት ሁነሽ ተቀመጭ አላት። ብቸኛ ሁኝ አላት። አሮጊት ሁነሽ ተቀመጭ አለ። የወጣት አሮጌ ያደረጋት፣ አድጎ ሳለ እንዳላደገ፣ ደርሶ ሳለ እንዳልደረሰ ትዕማርን አስወጣት።
ከይሁዳ ቤት ወጣች። ከይሁዳ ቤት መውጣት ቀላል አይደለም። ከክርስቶስ የዘር ሐረግ መቆረጥ ነው።
ከድንግል ማርያም የዘር ሐረግ መውጣት ሞት ነው። ከይሁዳ ቤት ወጣች የሚለው ቀላል አይደለም ክርስቲያኖች። ከይሁዳ ቤት አመለጠች፣ ውጭ አላት። ይሁዳ አባረራት በልጆቹ ክፋት። እግዚአብሔር የፈቀደላትን ያን የዘር ሐረግ ከድንግል ማርያምና ከክርስቶስ የዘር ሐረግ እግዚአብሔር ፈቅዶላት እያለ ሰዎች ከለከሉባት።
አስማንዲዮስ ሳይኖርባት እነሱ አስማንዲዮስ ሆነው ያን የዘር ሐረግ ገደሉባት፣
ገደሉት። ወጣች ከዚህ የዘር ሐረግ እያዘነች ሄደች። ማዘኗ ግን አሉ ሊቃውንት መሄዷ ማዘኗ ዝሙት ቀረብኝ ብላ አይደለም፣ ግብሩ ቀረብኝ ብላ አይደለም። ከክርስቶስና ከድንግል ማርያም የዘር ሐረግ በመውጣቷ እያዘነች እያለቀሰች እያነባች እጇን በራሷ ላይ ጭና ሄደች ትዕማር።
ከዚህ የዘር ሐረግ እንዳንገነጠል ከዚች ሃይማኖት በክፉዎች በክፉ በይሁዳዎች ምክንያት ከዚች ሃይማኖት ተገፍተን እንዳንወጣ መድኃኔዓለም ያበረታል።
ሴሎም አድጓል። ይሁዳ ከለከላት። ወገኖቼ
እያለቀሰች ሄደች። የትዕማር እንባ ብዙም ይሁዳን አልቀናው።
የትዕማር እንባ አልቀናው። እያለቀሰች ሂዳለች፣ እያነባች ሂዳለች። ሂዳ ሂዳ ቀንም ሌትም ታነባለች። የክርስቶስ የዘር ሐረግ ትዝ እያላት ስታለቅስ
የትዕማር እንባ የይሁዳ ሚስት ደፋት። የይሁዳ ሚስት ሞተች። ሐዘኑን ጨረሰና የበግ ፀጉር ሊያሸልት መንገድ ሲወጣ ወሬኞች ሄደው ትዕማርን
ወናሁ ይሁዳ ሐሙኪ የዐርግ ውስተ ቴምናታ
ይቅርብ ጸጉረ አባግዒሁ፣ የበጎችን ጠጉር ሊያሸልት ይሁዳ ወጥቷልና የወደድሽውን ማድረግ ከፈለግ መንገድ ላይ ጠብቀሽ አንድ ነገር አድርጊው፣ እንዳታለለሽ አታልዪው፣ እንዳሸነገለሽ ሸንግዪው አሏት። መከሯትና ትዕማር ወጣ መንገድ ላይ የዝሙት ልብስ ልብሰ ዘማ ለበሰች። እነዚህ ወንድ ለመጥለፍ የሚወጡ ሰዎች የሚለብሱትን ልብስ ለብሳ፣ ዘማውያን የሚለብሱትን የዝሙት ልብስ አለ፣ የዝሙት ልብስ አለ። ይህንን ልብስ ብዙዎቹ በዓላማ ይለብሱታል፣ አንዳንዶቹ ሳይገባቸው ይለብሱታል። አሁን ዛሬ እንዲህ በጣም ቆንጆ የሆናችሁ እንዲህ ያማረባችሁ እያንዳንዳችሁ ሁሉ ከዚህ ስትወጡ ግን ነገ እንግዲህ ሊበላሽ ይችላል። Tight ለብሶ የሚወጣም ይኖራል። ዛሬ እኮ የሚገርማችሁ እመኑኝ፣ እዚህ ቤተ ክርስቲያን ለመምጣት ቀሚስ የሌለው ሆኖ ሱሪ ብቻ ሆኖ ተውሶ የእህቱን የጎረቤቱን ለብሶ የሚመጣ ሴት እኮ አይጠፋም። አይኖርም ብላችሁ ነው? አይኖርም ብላችሁ ነው? ነገ ዛሬ እንዲያምርባችሁ ነገ ውን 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 tight ለብሶ ወንዱ ለምንድን ነው ሚስት ማታገባ? ምን ሴት አለ ሁሉ አብዶ ይላል። ሴቶች አይደለም ያበደ ወንዱም አብዷል። ሁሉም እኮ አብዷል። ታውቃላችሁ። ያላበደ አለ እንዴ? ምንም ሴትማ በሴትማ አይፈረድም፣ በወንድም ሁሉም እብድ ነው። ሰውየው እዛችን በዚያችን እየወለደ ልጁ ሚስት አግብቶ ሊያገባ ሲል የገሌ ልጅ አግኝቻለሁ ለአቅመ አዳም ልደርስ ነው አባዬ ደስ ይበል ስል አርፈህ ተቀመጥ እንዳትቅለበለብ እህትህ ናት አለ። በቃ ሄዶ ወልዷል አባቱ። እረፍ ነግሬሃለሁ፣ ምስኪን እንዳታወጣ። አርፎ ተቀመጠ። እንደምንም ብሎ ያው ያፈቀረ ሰው ከባድ ነው። ፍቅሩ ሁሉ እስኪለቀው ድረስ ዋጋ ከፍሎ የአባቱን ልጅ እንዴት አድርጎ ያገባል? ተዋት። ያፈቀረ ሰው ከባድ ነው። Dimple እንኳን ቢሆን ይሄ ብጉሩንም dimple ነው የሚል እኮ ያፈቀረ ሰው። ተዋት፣ ረሳ። እንደምንም ብሎ ሌላ ጊዜ ሌላ ሴት ወዶ ታችኛው ሰፈር ሩቅ ቦታ ሄዶ ሌላ ቦታ አጭቶ መጣና አባዬ ሩቅ ቦታ ያን ነገር ተጠራጥሬ ሩቅ ቦታ ሄጄ አጭቻለሁኝ፣ መንገዱ ካልመረረህ በል አጋባኝ አለው። የማናት ልጅ የሆነው ሆኖ አለው። እዛ ሩቅ ናት። አይ የገሌ ልጅ ናት አሉ ሲለው እሷም የኔ ልጅ ናት፣ አርፈህ ተቀምጣል። ልጁ በጣም ተናደደና ሲሮጥ ሂዶ እናቱን እዚህ በኋላ ለእናቱ ተናገረ። እማዬ እዚህ ጋር ነው የምትኖሪ ታውቂያለሽ፣ ያለ ትዳር ይቅር ምን ሆንክ ልጄ? ባለፈው እዚህኛው ሰፈር ሲያጭ ሂዶ ወልዶ እሷን ተውኩኝ፣ ደግሞ ራቅ ብዬ ሳጭ እዛችም ወልዷል። እኔ ያለ ትዳር ልቅር በሱ ምክንያት ሲላት በሳጫለች ብሎ ሲጠብቅ ሳቅ ብላ አይ ልጄ ተወው ተረጋጋ። እንዴት አንተም የእሱ ልጅ አይደለህም ከሌላ ነው የወለድኩት አለችው። ማን ሰንፋል እኩል ነው ወገን ወገኖቼ፣ አንተም የእሱ ልጅ አይደለህም። ታዲያ ትዕማር የዘማ ልብስ ለብሳ መንገድ ላይ ጠበቀችው። ወገኖቼ የዘማ ልብስ ለብሳ መንገድ ላይ ጠበቀችው። ታጥባ ታጥባ መንገድ ላይ ጠበቀችው። ድንኳኗን ጥላ ጠበቀችው። ይሁዳ አገኛት። ገባና ታሪኩ እንዲህ ይላል። እስራኤል ሴት አይተው በጅ አይላቸውምና ሴት ካዩ አያልፉም ማለት ነው። ሴት አይተው ማለፍ ይደክማቸዋልና ጠየቃት። ለባብሳለች፣ ፊቷን አሰማምራለች፣ ሌላ ሴት ሆናለች። ቅንድብ መሸለሉ፣ ጥፍር ማሾሉ፣ እያንዳንዱ ነገር ኩል መኳሉ፣ ብዙ ነገር አድርጋለች። ሌላ ሴት ሆና አያት። ያባረራት ሴት መንገድ ላይ ጠበቀችው። ያባረርነው ነገር መንገድ ላይ ሊጠብቀን ይችላል። ይሁዳ መንገድ ላይ አጠመደችው፣ ሌላ ሴት መሰለችው። የዝሙት ጥያቄ ጠየቃት። የይሁዳ ነገር አይታመንም ብላ ምን አለች? ምን ትሰጠኛለህ አለችው። እሺ ብልህ ፈቃደኛ ቢሆንልህ ምን ታደርግልኛለህ ስትለው የፍየል ጠቦት እሰጥሻለሁ። ምን እሰጥሻለሁ? ያ እስኪመጣ ድረስ መያዣ ስጠኝ። እስኪ መያዣ ስጠኝ በሉ። መያዣ ስጠኝ እሰጥሻለሁ። ምን ቀለበትህን ስጠኝ አለች። ቀለበቱን አውልቆ መንገድ ላይ ላለች ሴት ሰጣት። ቀለበታችን መንገድ ላይ የሸጥን ሰዎች፣ ትዳራችንን እንደ ይሁዳ መኪና ላይ የሸጥን ሰዎች ታሳቢ ይቁጠረን ወገኖቼ። ክፋታችን ደብቆ አብረው ያኖረናል እንጂ ፊት ለፊት መታየት እንኳ ማያስችል ኑሮ ነው። ብዙዎቻችን እንደ ይሁዳ መንገድ ላይ ትዳራችን ሸጠነዋል። መንገድ ላይ በተገኙ ሰዎች ትዳራችን ሽጠናል ወገኖች። ቀለበቱን አውልቆ ሰጣት። የትዳር ቀለበቱን አውልቆ ሰጣት። ኩፌቱን ስጠኝ አለች። ጨመረላት። ኩፌቱን ጨመረላት። ኩፌቱን ኩፍያውን ጨመረ። ምርኩዙን በትሩን ስጠኝ አለችው፣ ሰጣት። ይህን መያዣ ይዛ ይሁዳ ያባረራት ሴት ትዕማር ከልጆቿ ዘር ቢከለክላት ከራሱ ዘር ቋጠረች። ከክርስቶስ የዘር ሐረግ ገባች። ያሰበችበት ከክርስቶስ የዘር ሐረግ ወጣ ብላ ነበር። አሁን ወደ ክርስቶስ የዘር ሐረግ ውስጥ ጠልቃ ገባች። ወደ ክርስቶስ የዘር ሐረግ ውስጥ ጠልቃ ገባች። ትዕማር ይሁዳ ዘር እንዳትተካ አስወጥቷት ነበር። ከልጆቿ የከለከለውን የዘር የክርስቶስን የዘር ሐረግ ከራሱ ከይሁዳ ጸነሰች። ወደ ቤቷ ወዲያውኑ ይላል ልብሷን የዝሙት ልብሷን ወርውራ ጥላ ቤቷ ተቀመጠች። መልሳም የክብር ልብሷን ለበሰች። እግዚአብሔር አምላካችን ሰይጣን ያስጣለንን፣ ስካር ያስጣለንን፣ ስሜት ያስወለቀንን ልብስ የክብር ልብሳችን መልሰን እስክንለብሰው ድረስ ዕድሜ ለንስሐ ይስጠን። ለበሰችው ያወለቀችውን የክብር ልብሷን። ዘር ከጸነሰች በኋላ ወደ ቤቷ በክብር ሄደች። ይሁዳም ስራውን ጨርሶ ተመለሰ። ቤቷ እየኖረች እያለች ጽንስ እየገፋ ሄደና ጽንሷ እየተገለጠ ሆድ እየገፋ እየሰፋ ሲመጣ ወሬኞች ሂደው ትዕማር መርዓትከ ጸንሰት በዝሙት፣ መርዓትህ ትዕማር በዝሙት ጸነሰች አሉት። ትዕማር መርዓትህ በዝሙት ጸነሰች አሉት። አያችሁ፣ ምራት ትዕማር ምራትህ በዝሙት ጸነሰች። ይሁዳ ተቆጣ። አምጡልኝ፣ በደንጊያ ወግረን በእሳት አቃጥለን እንግደላት። አያችሁ፣ ምን አሉ? ግደሏት፣ ውገሯት ብሎናል ሲሏት ምን አለች ትዕማር? ከመግደላችሁ በፊት ቆዩ። አያችሁ፣ ይሁዳ እንዴት ይህን ታደርጋለች አለ። እንዴት? መልካም። አሁን 10 ሰዓት ትንሽ አንድ 10 ደቂቃ እፈልጋለሁ። ትምህርት መጠቅለል ስላለብኝ ጀምሬ ስለማልተው ትንሽ 10 ደቂቃ እፈልጋለሁ። መርሃ ግብር መሪውም እናንተም ተባብራችሁ 10 ደቂቃ ትሰራላችሁ። አይሻልም? አያችሁ ወገኖች፣ እች ሴት ይሁዳ እየፈረደ ያለው እሱ በሰራው ስራ ነው። አሁን ትዕማር ከማን የጸነሰች ንገሩኝ። አሁን ትወገር ብሎ ይሁዳ የፈረደባት ሴት የጸነሰች እኮ ከይሁዳ ነው። እንዴት ዝሙት ትሰራለች? ትወገር አለ።
ከራሱ ጋር የተጸነሰውን ጽንስ የራሱን ጽንስ ነው የሚያስወግረው። ብትወገር እንኳን የእሱን ጽንስ እዛ ነው የምትገደለው። ሰው ይህን ያክል ደካማ ነው።
ከራሱ ላይ የሌለውን ሰዎች ላይ ቅድስና ይፈልጋል። ትገደል፣ ትወገር፣ ትሙት አለ፣ ፈረደባት።
አያችሁ፣ መፍረድ ማይገባው ቁስል ይዞ በእሷ ፈረደ። ላ በል ሳቀች ይላሉ የኛ ቤተክርስቲያን ሊቃውንት። እስኪ በሉ ላ በሊ ሊ በላ ሳቀ። ሁለቱንም ማድረግ ይቻላል። ምን አለች? ላናት የምትስቀው ሊ እግሯ ሸፈፍ ያለ አይደለ? እንዲህ እየጠረገችው ስትሄድ አየችና አይ እግር አለች። ዞር ብላ ብታየው የእሷ እግር ቆራጣ ነበር። የእኛን ቆራጣ ተሸክመን የሰዎች ተንጃለፈ ብለን አስተያየት እንሰጥ ደካሞች ነን። ቢንሻፈፍ አይቻልም ከሚያጠር።
ይሁዳ ተመልከቱ።
ሰውየው ሽንት ቤት ወድቋል። ገብቶ ሲመለስ ሽንት ቤት እጅ ቀለብልብ ነው። ያቺ ቀለብል አባጁ ያንንም ያንንም ስትነካ እዛ ሽንት ቤት ቆንጥራው የመጣ ክፉ ጠረን ኑሯል። ሲቅለበለብ አፍንጫው አካባቢ ደርሳለች። ትንሽ ናት እና ቤቱ ወዶ ቁጭ ሲል ሰላም አጣ። ምን የሞት አይጣል እያለ ቤቱን ቁም ስቅሉን አሳየው። ችግሩ ያለ አፍንጫው ላይ፣
ችግሩ አፍንጫው ላይ ነው። ቤቱን ዕቃውን ቁም ስቅሉን ያሳየዋል።
ደክሞ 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 የሞተውን ነገር ሲያጣው ቤቱ ሰላም አይደለም ብሎ ወጥቶ ተቀመጠ ግቢ ውጭ። እዛም ጠረኑ ይለቀዋል፣ አብሮ ተከትሎት ሄደ። እስኪ ከተማ ልሂድ ብሎ ትልቅ ሆቴል ላይ ገብቶ ቁጭ ሲል ይለቀዋል። አይ ከተማው ሰላም አይደለም ብሎ ታክሲ ተሳፍሮ ትራንስፖርት ይዞ ሌላ ከተማ ሄደ። ይለቀዋል። እዛም ካሰበው ከተማ ወርዶ ሲያየው ያ ጠረን አብሮታል። ሰውየው ምን አለ? ዝም ብዬ ደክማለሁ እንጂ አገሪቱ በሙሉ ጠንብታለች አለ።
ችግሩ አፍንጫው ላይ ነው ወገኖቼ። አሁን ትዕማር ትወገር ዘንድ አግባብ ነውን በይሁዳ? ዛሬ በሰዎች ላይ አስተያየት የሚሰጡ ሰዎች
አፍንጫቸው ላይ ግን የከረፋ ችግር አለ።
ዞር ብለው ራሳቸውን ማየት ያልቻሉ ሰዎች። ትዕማር ትዕማር
እንደው አንድ ነገር አንድ እድል ብቻ ስጡኝ አለች። ምን አለች ትዕማር? ይሄ ሁላችሁ መወገር እወገራለሁ፣ መሞት እሞታለሁ፣ ግድ የለም ግን ጽንሱ የተፈጠረው ልጁን የቋጠርኩት ከዚህ ሰው ነው።
ዝህልቀት ዘመኑ፣ ዝህለት ዘመኑ፣ ዝኩፌት ዘመኑ። ይህ ቀለበት የማን ነው? ይህ ኩፍያ የማን ነው? ይህ በትር የማን ነው? ዘንጉ ይህ ለይሁዳ አሳዩትና ልጁን የጸነስኩት ከዚህ ባለ ንዋይ ነው፣
እዚህ ባለ ገንዘብ ሰው ነው የጸነስኩት በሏለች። ለይሁዳ ቀለበቱን ወስደው ትዕማር እንዲህና እንዲህ እያለች ነው። ምን አለች ሲል፣ አይ ልጁን እኮ የጸነስኩትን በዚህ ቀለበት ባለቤት ነው፣ የዚህ በትርና ኮፍያ ባለቤት ነው እያለ ይሄን ያውቁታል ብሎ ለይሁዳ ሲሰጡት ይሁዳ ያን ተመለከተና አንገቱን ደፋ። ለካ ያን መንገድ ላይ ቀለበቱን የሰጣት ሴት
ትዕማር ናት። እንደ ሸነገላት
የሸነገለችው፣
እንዳታለላት ያታለለችው፣ በከተማው ዘማ ፈልጉ ተብላ ከተማው ላይ ዘማ ካለች ንገሩን ብለው የይሁዳ ልዑካን ቢደክሙ በከተማችን ዘማ የለብንም
ተብላ የተነገረላት ሴት ናት። ምን አይነት ድንቅ ከተማ ናት እቺ ከተማ፣ በከተማችን ዘማ የለብንም አሉ። እቺ ከተማ ድንቅ ከተማ።
ዘማ በከተማችን የለም። ይሁዳ ቀለበቱን አየና ማሸነፍ አይቻልም። ጸድቀተኒ ትዕማር።
ትዕማር ረታች። እስኪ በሉ
ትዕማር በምን ረታችሁ ካላችሁ
በቀለበት ረታችሁ። በምን ረታችሁ? ቀለበት ማቋረጫ የለውም። ቀለበት ሃይማኖት ነው። ሃይማኖትን ነጭ ማቋረጫ የለውም ወገኖች።
ትዕማር ይሁዳን ያሸነፈች በቀለበት ነው ማለት በሃይማኖት ረታው ገባች፣ ከሞት አመለጠች። ሃይማኖት ቀለበት ነው። ከሞት የምናመልጥበት፣ ሰዎችን የምንረታበት ርትዕት የሆነች ሃይማኖታችን ቀለበት ናት። ትዕማር ረታችን።
እስኪ ትዕማር ረታችን በሉ።
ትዕማር ረታችን። የክርስቶስ የዘር ሐረግ በይሁዳ በኩል ሄዳ ገባች።
ልጆቿን ሲከለክላት የክርስቶስን የዘር ሐረግ ከራሱ ከይሁዳ ወሰደች።
በድንጋይ ተወግራ በእሳት ተቃጥላ ትሙት ሲል ጎትታ አምጥታ ይሁዳን ዕዳ ውስጥ አንገቱን አስደፋ ምስክርነት ውስጥ ከተተችው።
እባካችሁ ወገኖቼ ቀለበቱ ሃይማኖት ነው። ቀለበቱ ምንድን ነው? በሃይማኖታችን እንደ ትዕማር ረተን እንጂ ተረተን እንዳንገባ መድኃኔዓለም ይርዳል።
ይህንን እንከን የሌለው ሃይማኖት ይዘን
በተለይ ሴቶች ብልሆች ናቸው ይላችሁ። ወንድ መጀመሪያም ከዚህ ሊገነጥላት ከዚህ ሊሰርዛት አባሮ ሰደዳት፣ አስወጥቶ ሰደዳት። ነገር ግን እሷ በራሷ ጥረት እንዲሁም እንደ ሴት ብልሃት በዚህ ምድር የሴት ጉልበት ብልሃት ነው። ሴትን በብልሃት በመግባባት ተሸንፎ ካልሆነ ማሸነፍ በፍጹም እንደማይቻል የመጻሕፍትን ልብ መመርመር ይቻላል። ሰውየው ልጁን ሲመርቀው በጣም ታዛዥ ልጅ ነውና ወደደው። ሲመርቀው መጨረሻ አባቱ ምን አለው? ልጄ ያንበጣ ሆድ ይስጥህ አለው። እስኪ በሉ ያንበጣ ሆድ ይስጥህ በሉ። ያንበጣ ሆድ ይስጥህ፣ የጉንዳን ጉልበት ይስጥህ፣ የሴት ብልሃት ይስጥህ።
በጣም የሚወደድ ልጅ ነው። አባቱን እስከ እርጅናው ያገለገለ ልጅ ነው። በቃ መጨረሻ አገልግሎ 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 ጨርሶ መጨረሻ ላይ አስደስቶታልና በጣም አንድ ቀን አባቱ ና ልመርቅ፣ ምርቃት መልካም ነው፣ እንኳን በወላጅ መመረቅ። ሰዎች ሲመርቁ እግዚአብሔር ምርቃቱ ላይ ማኅተም ያደርጋል።
ሰው ሲመርቅ እግዚአብሔር ማኅተም ይረግጣል። ወላጅ የረገመው የያዕቆብ የበኩር ልጅ ሮቤል አጥንቱ 200 ዓመት ጠቁሯል። ወገኖቼ የአባት ሐዘን አጥንት ያጠቁራል። አባቱ መረቀው፣ ልጅ የሶስት ጥሩ ጥሩ ምርቃት ይስጥህ አለው። አንዱ የአንበጣ ሆድ ይስጥህ።
የምን ሆድ? የአንበጣ ሆድ ይስጥህ።
ሁለተኛው የጉንዳን ጉልበት ይስጥህ። ሶስተኛው
የሴት ብልሃት ይስጥህ። በዚህ ጊዜ ልጁ ተቆጣና አባቱን ትቶ ሌላ ሀገር ተሰደደ። አባቱ መረቀው፣ ልጁ ግን መርገም ነው ይሁና መርገም ነው። የአንበጣ ሆድ ብሎ ይመርቀኛል፣ ረግሞ እንዳለ አንበጣ ሆዳም ነው።
ያገኘኸውን ብላ ማለት እኮ ነው።
ብሎ ብስሉንም ጥሬውንም እጅግ አድርጎ በልቶ ሆዱ ምንም አይሰማበት እኮ ነው።
የአንበጣው እርግማን ነው አለ። የጉንዳን ጉልበት እዛ ታች ላይ ካለ ነፍሳት ጋር እንዴት ይመስለኛል? እንዴትስ በተናቀች ሴት ነው እንደሚለኝ
ብሎ ተቆጥቶ ሄደ። በሄደበት ሀገር አንድ ሽማግሌ ያገኘውና ከሰው ሀገር እንደመጣ ሲነግረው ለምን ግን መጣ ሲለው አባቴ ይመርቀኛል ሲል ረገመ። ምን ብሎ ረገመ? የአንበጣ ሆድ ይስጥህ፣ የጉንዳን ጉልበት ይስጥህ፣ የሴት ብልሃት ይስጥህ አለኝ። ይህ እርግማን አይደለም፣ በጣም መልካም የሆነ ነገር ነው የነገረን። እና ልጅ ባለማወቅህ ነው እንዳትጎዳ እና ልምከርህ።
እስኪ አስረዳ ይላል። ገባ። እንዲሁ ባጭሩ ሲያስረዳው ምን አለው?
የኔ ሚስት አለች አለ ይህ ሰውዬ ሲያስረዳ፣ ውሃ ቀና እኔ ጋር ቁጭ በልና ውሃ ቀድታ ስትመጣ እንስራ ተሸክማ እቤት ውስጥ አብረህ ትገባና እንስራውን አውርዳት እልሃለሁ። ጀርባዋ ላይ ያለውን እንስራ ለማውረድ ወደ ውስጥ ግባና እግሯ ነታች ቁንጥጥ አርጋት አለው። ገብቶ እንስራውን ሲያወርድ ታች ላይ በቁንጥጫ መዠለጋት። ሰውየው ቤት ኮራ ብሎ ተቀምጧል። ትምህርት ነው እንግዲህ ሲላት ውይ አለ ደንግጦ።
ምን መጣ ብሎ ሰውየው ብድግ
ተነስቶ ሲሄድ አይጧ በእግሬ ስላልፋ ሄዳለሁ አለች።
አይጥ አይደለም ሰውየውን ያቆነጠጣት።
ከመላዋ መላውን ያመጣችበት ፍጥነት አይደንቃችሁ? መቼስ እኔ ያክል መምህር አቆሜ እኔ ስናገር ኩነኔውን ስለማልችለው ትምህርቴ ባያልቅም የግድ መጨረስ፣ በጎኔ የቆሙት መምህርም ትልቅ መምህር ናቸውና ይህንን እንደ ንስሐ እንዳይቆጥርብኝ። ያው መቼስ ሌሎች መምህራንም ስላሉ ነው፣ ይገባቸዋል። ትክክል ነው። ለእኔ እዚህ ላይ ይበቃኛል።